አሁን ደግሞ ቀዳሚ ወዳደረግነው የሀገር ውስጥ ጉዳያችን ነው በዚሁ የምናልፈው። አፍሪካ እንግዲህ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ውክልና እንዲኖራት ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ጥያቄያቸውን እያቀረቡ ነው የሚገኙት። የተባበሩት መንግስታት የጸጥታው ምክር ቤት እንግዲህ በዓለማችን ከፍተኛ ስልጣን ያለው ተቋም ሲሆን ከ15 ሀገሮች የተውጣጡ ተወካዮችንም እንደዚሁ ያቀፈ ተቋም ነው። ይህ ተቋም እንግዲህ አምስት የሚያህሉት አባላቶቹ ቋሚ መቀመጫ አላቸው። እነዚህም አሜሪካ፣ ቻይና፣ ሩሲያ እና እንዲሁም እንግሊዝ፣ ፈረንሳይን ናቸው ቋሚ መቀመጫ እስካሁን ያላቸው። ሌሎች ሀገራት ግን የአባል ሀገራቱ ሌሎች አባል የሆኑ ሀገራት ግን በምክር ቤቱ ለ2 ዓመታት ያክል በምርጫ እንዲሰሩ ወይም እንዲያገለግሉ ይደረጋል። ኢትዮጵያም እስካሁን ድረስ ለ3 ዓመታት ያክል በዚህ በጸጥታው ምክር ቤት ውስጥ አገልግላለች ማለት ነው። እንግዲህ በዚህ በተለዋጭ አባል ሆና ማለት ነው ያገለገለችው። በዚህ ተቋም ላይ ስታገለግል እንግዲህ የሚገኘው ጥቅሞች በርካታ ናቸው። ሀገሪቱ ወይም ደግሞ አህጉሪቱ በአጠቃላይ አፍሪካ ብትገባ በዓለም አቀፍ ደረጃ ያላት ተቀባይነትና ተሰሚነት እንዲጨምር ያደርጋል። አደጉ ከሚባሉ ሀገራት ጋር የሚኖራት ቅንጅታዊ አሰራርም ከፍ እንዲል የሚያደርግ ነው። ከዚህ በተጨማሪ በዲፕሎማሲው መስክ በራሱ ደግሞ አህጉሪቱ ተደማጭነቷ፣ ተሰሚነቷ ከፍ እንዲል ያደርጋል። የትኛውም ዓለም ላይ የሚኖር ግጭት ቢኖር፣ የውስጥም የአፍሪካ ግጭቶችን ቢኖሩ የራሷን አቋም ማንጸባረቅ እንድትችልም የሚያደርጋት ነው። እንግዲህ አሁን ላይም ይህንን አስመልክቶ ጠቅላይ ሚኒስትር አብይ አህመድና ሌሎች የአፍሪካ ሀገራትም ይህንኑ ዘመቻ እየተቀላቀሉ ነው የሚገኙት።
አዎ፣ እንግዲህ በአጠቃላይ በዓለም የሰላምና ደህንነት እጣ ፈንታ ላይ በዋናነት veto power ወይም ድምፅም በድምፅ የመሻር መብት ኖሯቸው አጠቃላይ የዓለምን ነባራዊ ሁኔታ የሚዘውሩት አምስት ብቻ ሀገራት ናቸው ማለት ነው። በቋሚ መቀመጫ ያላቸው በዚህ በ UN Security Council ውስጥ ሌሎች ተለዋጭ አባላትም አሉ። እነዚህ እንግዲህ ምናልባት ቋሚ የሚባሉት እና ድምፅም በድምፅ የመሻር መብት ያላቸው ሀገራት እነ ቻይና፣ ፈረንሳይ፣ ሩሲያ፣ ዩናይትድ ኪንግደም እና USA አሜሪካ ናቸው። ሌሎቹ ደግሞ በተለዋጭ አባልነት የሚቀጥሉ ይሆናሉ። ከዚህ ጋር በተያያዘ እንግዲህ በጣም አፍሪካ እንደ አንድ ትልቅ አህጉር፣ እንደ አንድ ትልቅ የሰብአዊም ይሁን ቁሳዊ ሀብት እንዳላት ትልቅ አህጉር ቋሚ ውክልና ሊኖራት ይገባል የሚለው ጉዳይ በብዙዎች ዘንድ አሁን እየተነሳ ነው። ብዙ የአፍሪካ ሀገራት መሪዎች የጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም የአፍሪካ ሀገራት መሪዎች ከአሁን በፊትም በተደጋጋሚ ሲነሳ የነበረ ጉዳይ ነው። አሁን ግን ደግሞ አጠቃላይ የዓለም ነባራዊ ሁኔታም እየተለወጠ ያለበት ሂደትና በዓለም አቀፍ ደረጃ ተጽዕኖች እየደረሱበት ያለበት ወቅት ላይ ከመሆናችን ጋር በተያያዘ የበቃ ዘመቻ አሁን ላይ በዓለም አቀፍ ደረጃ ሰፊ እንቅስቃሴ እየተደረገበት ያለ እንደሆነ የሚታወቅ ጉዳይ ነው። ይህን የበቃ ዘመቻና እንቅስቃሴም በርካታ የአፍሪካ ሀገራትና በተለይ ለነፃነታቸው ቀናኢ ሀሳብ ያላቸው ሁሉ እየተጋሩት እንደሆነም የሚታወቅ ጉዳይ ነው። ከአሁን በፊት በ2016 በተካሄደው 26ኛው የአፍሪካ ህብረት ጉባኤ ላይ የዚምባብዌው ፕሬዝዳንት የነበሩት ሮበርት ሙጋቤ ሲናገሩ በዚህ በ UN Security Council በሚደረግ ጉባኤ ላይ እንጠራለን፣ በጣም በርካታ ወጪ፣ በጣም በርካታ ገንዘብ አፍስሰን ወደ ጉባኤው እንሄዳለን፣ በዛም ንግግር እናደርጋለን። ንግግራችን ግን እርባና ቢስ ሆኖ መደመጥ አቅቶን ወይም ደግሞ በዚህ በ UN Security Council ውስጥ ምንም አይነት ድምፅ ሳይኖረን እንዲሁን እንኖራለን። የበለጸጉትና ያደጉት ወይም ደግሞ ይህንን ጉዳይ በበላይነት እንመራለን የሚሉ ሀገራት ደግሞ በእኛ ዕጣ ፈንታ ላይ የሚወስኑና አጠቃላይ የጸጥታ ጉዳይ በእኛ ላይ የሚወድቅ እንጂ እናንተን የሚመለከታችሁ አይደለም ተብለን እንገለላለን። ይሄ ጉዳይ እጅግ ሊያሳስበን ይገባል። ለነፃነታችን ቀናኢ የሆን በአፍሪካም ደግሞ በበርካታ መንገድ ደግሞ በዓለም አቀፍ ደረጃ ፈርቀዳጅ በሆነ ሁኔታ የምትታወቅ አህጉር እንደመሆኗ መጠን ለነፃነታችን እንታገላለን የሚለውን ጉዳይ በጣም በብርቱ ሲያነሱት የነበረ ነገር ነው።
አዎ፣ እንግዲህ አፍሪካ 1.3 ቢሊዮን በላይ ሕዝብ የሚኖርባት ሀገር ሆና ነገር ግን ይሄ የጸጥታው ምክር ቤት ቋሚ መቀመጫ አድርጎ ያላት አባላቱ አምስት ብቻ በመሆናቸው በጸጥታው ምክር ቤት ቋሚ መቀመጫ ላይ የሚወሰኑ ውሳኔዎች ላይ አፍሪካ ያላት ድምፅ እጅግ አናሳ ነው የሚል ሀሳብን በተደጋጋሚ ጊዜ ይነሳል። አሁንም እንግዲህ በቅርቡ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛ በዳካር በተካሄደው የአፍሪካ የሰላምና የጸጥታ ጉባኤ ላይ ተገኝተው ይህንኑ ሀሳብ አንስተዋልና አፍሪካ በጸጥታው የምክር ቤት ላይ የራሷ አቋም ሊኖራት ይገባል፣ የሁላ ሕዝብ ይዛ የራሷን ሀሳብም ማንጸባረቅ ይገባታል የሚል ሀሳባቸውን አንስተዋል። የሴኔጋሉ አቻቸው ማኪ ሳልም ይህንኑ ሀሳብ ተጋርተውታል። ጠቅላይ ሚኒስትር አብይ አህመድም እንግዲህ ጨምሮ ሌሎች የአፍሪካ ሀገራትም ይህንን ንቅናቄ እየተቀላቀሉት ነው የሚገኙት። አሁን እየተደረገ ያለው ንቅናቄና በጸጥታው ምክር ቤት አፍሪካ ቋሚ ድምፅና መቀመጫ እንዲኖራት እንደሚያስችልም ነው እንግዲህ በትላንትናው ዕለት መግለጫቸውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ የገለጹት። የእሳቸውን መግለጫ ተከታትለን ደግሞ ተመልሰን እንገናኛለን።
የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት እንደምታውቁት ሪፎርም መደረግ ያለበት አንዱ አካል ነው። እዛ ውስጥ አፍሪካ ሀገርን የመሳሰሉት ታዳጊ ሀገሮች ውክልና የሳሳ ነው። አሁንም የሀያላኑ የበላይነት የሚንጸባረቅበት ቦታ ነው። የ UN restructuring የሚባል ነገር አለ። ሁልጊዜም አጀንዳ ነው። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ ያሉት አፍሪካ አንድም ሀገር የለበትም። አምስቱም ቋሚ ኮሚቴ አባላት የሚባሉት ድምፅን በድምፅ መሻር ያላቸው ሌሎች ናቸው። የአፍሪካ ለምን እዛ ውስጥ አይገባም የሚል ሙግት ሁልጊዜም አለ። አፍሪካውያን ያነሳሉ። የሚያዳምጣቸው ጠፍቶ ነው። አሁን ምናልባት ይህን አጀንዳ ከፍ አድርጎ ማቅረብ ይቻላል፣ እድሉም አለ የሚል ነገር ነው እዚህ ጋር ማቅረብ የሚቻለው ማለት ነው።
አዎ፣ እንግዲህ አፍሪካ አንዳንድ ትልቅ አህጉር፣ በርካታ የሚባሉ ሀገራትን እንዳቀፈች ትልቅ አህጉር፣ በጣም በርካታ የሚባል resource እንዳላት አህጉር ለምዝበራ ካልሆነ በስተቀር እንግዲህ በዓለም አቀፍ ደረጃ ባለ የሰላምና ደህንነት ጉዳይ ላይ እጣ ፈንታዋን በራሷ መወሰን የምትችልበትን አጋጣሚና እድል የተነፈጋት በመሆኑ ይህንን እድል ማግኘት የምትችልበትን መንገድ ሁሉ መሪዎቿ እየጠየቁ እየጎተጎቱ ነው የሚገኙት። በዓለም አቀፍ ደረጃ እንግዲህ እኔ ያውቅልሃለሁ ተብሎ የሚኖርበት ጊዜ አሁን ላይ ሊያከትም ይገባል። ስለዚህም አፍሪካውያን በራሳቸው እጣ ፈንታቸውን የሚስሉበት ጊዜ መምጣት አለበት የሚለውን ጉዳይ በርካታ የአፍሪካ ሀገራትም እየተጋሩት ነው የሚገኙት። በኢትዮጵያ የተጀመረውን አጠቃላይ የበቃ ወይም No More እንቅስቃሴን በተመለከተም በጣም በርካታ የሚባሉ የአፍሪካ ሀገራትና ለነጻነታቸው የሚዋደቁ ሁሉ እየተጋሩት የሚገኙ ሀሳብ ነው። ከዚሁ ጉዳይ ጋር በተገናኘ በርካታ በሚባሉ የዲፕሎማሲና ዓለም አቀፍ ግንኙነት ጉዳዮች ላይ ተጨማሪ ሀሳብና ማብራሪያዎችን በመስጠት የሚታወቁት የሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር አቶ እንዳለ ንጉሴ ተጨማሪ ማብራሪያዎችን እንዲሰጡን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን።
ጤና ይስጥልን፣ እንኳን ደህና መጡ ብለናል።
ጤና ይስጥልን።
እንኳን ደህና ሰላም።
መልካም፣ እንግዲህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚሰጣቸው ውክልናዎች አሁን ካለው ዓለም አቀፋዊ ስርዓት ጋር የተያያዘ ወይም ተቆራኛ አይደለምና የሚል ትችቶች ይነሱበታል። እስቲ ከእሱን ጀምር፣ እንዴት ያዩታል ይህንን እርስዎ እንደ ዓለም አቀፍ ግንኙነት?
እሺ፣ አመሰግናለሁ በድጋሚ። እንግዲህ በመጀመሪያ ለምንድን ነው የተባበሩት መንግስታት ያስፈለገው ራሱስ? ከዛ በፊትም League of Nation ነበረ። እንዲህ ለምንድን ነው ያስፈልገው ብለን መነሳቱ ትንሽ ሁኔታውን ግልጽ ያደርገዋል የሚል ነው። እንግዲህ ከ League of Nation ም በፊት እንደምናውቀው አገሮች በየራሳቸው እየሄዱ በስግብግብነት፣ በተንኮል፣ በሻጥር ሄደው ያተረፉት ነገር ምንድን ነው? እልቂት፣ የንብረትም የህይወትም አደጋ ውስጥ ገብቶ እንግዲህ የመጀመሪያው ዓለም ጦርነት የተከሰተበት ሁኔታ ነው። ከዛ በፊት ብዙ እልቂት ነው የተከሰተው። እንግዲህ ይሄ ሀገሮች በየራሳቸው ስግብግብነት የተሞላ ቢሄዱበት መንገድ ነው። ስለዚህ ከዛ ሁኔታ ተረድተው ምሁራን፣ መሪዎች፣ የዓለም ህዝብ አይ ይሄ በተናጠልማ ሄደን እንደዚህ ከምናልቀው በጋራ እየተወያየን በጋራ እየጠቀምን ሰላማችንን፣ ደህንነታችንን፣ ብልጽግናችንን ማረጋገጥ አለብን ብለው የመጀመሪያው League of Nation ን አቋቋሙ። በዛ ሰዓት ካቋቋሙት ካሉት ሀገሮች ብቸኛው ሀገር ኢትዮጵያ ነች፣ እንደምናውቀው አፍሪካን ወክላም ማለት ነው። በጦርነቱም ውስጥ የተሳተፈች ብቸኛ ሀገር ነች ከአፍሪካ በመጀመሪያው ዓለም ጦርነትም ማለት ነው። ሌሎች በዛ ውስጥ በቅኝ ግዛት ውስጥ ስለነበሩ ማለት ነው። ከዛ በኋላ እንግዲህ የ League of Nation የተወሰነ ተንገታገተና ሄደ። እነዛ ሀገሮች ስግብግብነቱን የሞሉት የቅኝ ግዛቱን ያስፋፉት ከዛ ትምህርት መውሰድ አልቻሉም። ድጋሚ እንደገና ወደ ሻጥር ወደ ተንኮል ገቡ። ስለዚህ ተመልሶ ምን መጣ ማለት ነው? ሁለተኛው ዓለም ጦርነት ተከሰተ። እንግዲህ በሁለተኛው ዓለም ጦርነት የደረሰው እልቂት እንግዲህ ሁላችንም የምናውቀው ጃፓንን እንኳን ማስታወስ እንችላለን። ሂሮሺማና ናጋሳኪ ላይ የደረሰው ራሻ ብቻዋን እስከ 20 ሚሊዮን ዜጎቿን ነው የገበረችው፣ ወጣቶቿን። እንግዲህ ምን ያህል ከባድ አንድ ሀገር ማለት ነው ምን ያህል ከባድ እንደሆነ። ስለዚህ አሁንም ተመልሶ ምሁራን ሀሳብ አቅርበው መሪዎችም ወደ ቀልባቸው ተመልሰው ሌሎቹም ባሉበት ሁኔታ የተባበሩት መንግስታት እንዲመሰረት ነው የተደረገው። ከነዚህ መስራቾች አንዷ ከአፍሪካ ኢትዮጵያ ነች። እንግዲህ ሌሎችም ሀገሮች አሉ። አሁን ይሄ ሲመሰረት ምንድን ነው? ሁሉም በጋራ ሆነው ችግሮች በጋራ የሚፈቱበት፣ በጋራ የሚወያዩበት እንዲሆን ነበር ታሳቢ የተደረገው። ከመጀመሪያው principle ራሱ ስንወስድ ሁሉም ተወክለው በነፃነት እንዲኖሩበት ለማድረግ ነበር አመሰራረቱ ማለት ነው።
ከመሰረቱ።
በዛ ሰዓት ላይ እንግዲህ ሲመሰረት የነበሩት ሀገሮች 51 ናቸው። እንደሚታወቀው ከ51ዱ አንዱ ኢትዮጵያ ነች እንግዲህ እንደምናውቀው ማለት ነው። በዛ ሰዓት ላይ እንግዲህ veto power ኦቹ አምስት ናቸው አሁን እንደጠቀሳችሁት ማለት ነው። ግን ተለዋጮቹ ስድስት ነበሩ የዛኔ ጀምሮ ራሱ የነበረው ማለት ነው። አሁን ከስድስት ተለዋጭ አባላቱ ወደ 15 እንዲመጡ የተደረገው፣ አምስቱ እንዳሉ ሆኖ ወደ 10 እንዲመጡ የተደረገው በ1963 ነው። ወደ ኋላ መጥቶ ማለት ነው። ወደ ኋላ መጥቶ ማለት ነው። ስለዚህ ለምንድን ነው ታዲያ ይሄስ ሲሆን የተቻለው የምንለው ራሱ ቻርተሩ ለመሻሻል ምቹ ነው። ከነዚህ ከአምስቱ status quo ኣችን ፍላጎታችን ይጠበቅ ከማለት ውጪ አሁን ለምሳሌ የ veto power ጉዳይ በቻርተሩ ላይ በ27ኛው አንቀጽ ላይ ይኖራል። እንደገና 109ኛው አንቀጽ ላይ ደግሞ ሊሻሻሉ የሚችሉ ነገሮች ካሉ ብሎ ራሱ ያስቀምጣል። ስለዚህ እስካሁን ድረስ እንግዲህ ዓለም ስንት ለውጥ ነው ያካሄደው በአሁኑ ሰዓት ማለት ነው። ብዙ መሰረታዊ ለውጦች ተካሂደዋል። በዚህ ጊዜ ሁሉ ግን ያው አምስት ሀገሮች ናቸው በሌላው ዕጣ ፈንታ ላይ የሚወስኑት ማለት ነው። አሰራሩም ልክ አይደለም። ስለዚህ አገሮች በሁሉም አቅጣጫ ያሉት no፣ አሁን የተባበሩት መንግስታት ሁላችንም የሚመጥን ሁላችንም የሚያካትት መሆን አለበት የሚል መነሻ ሀሳብ አቀረቡ። ከዚህ ሀሳብ ውስጥ ተጨምቀው የወጡ አምስት ነጥቦች ናቸው ለመሻሻያው። የመጀመሪያው የአባልነት ደረጃ እንዴት ይወሰን የሚለው ጥያቄ ነው የውይይት አጀንዳ ሆኖ የቀረበው። ሁሉም የተስማማበት ነው በነገራችን ላይ። ሁለተኛው እነዚህ ድምፅን በድምፅ የመሻር ወይም ስለ veto power መነሳት አለበት የሚለው ሁለተኛው ሀሳብ ነው። ሶስተኛው የ Security Council ኡ ቅድም እንደጠቀሳችሁት የአባላቱ ቁጥርስ እንዴት ይሁን፣ እንዴትስ ይስራ የሚል ነገር ተነሳ። ይህ አራተኛው ነጥብ ነው። እንግዲህ ከዛ በኋላ መጥቶ የ General Assembly ው ያጠቃላዩና የ Security Council ኡ ግንኙነት ምን መሆን አለበት? አሁን እንደምናየው General Assembly ው ዝም ብሎ ቅድም የዚምባብዌው መሪ እንዳሉ ተናግሮ ብቻ ነው የሚሄደው። እንደዛ መሆን የለበትም። ስለዚህ እነዚህ አምስት ነጥቦች ምንድናቸው ማለት ነው? ሁሉም የተስማማባቸው የተባበሩት መንግስታት መሻሻል አለበት። አሁን ያለው የዓለም ችግር በተናጠል አገሮች በሚያደርጉ ነገር ሊፈታ አይችልም። እንግዲህ ብዙ ምሳሌ ማንሳት ይቻላል። አሁን እንግዲህ በየሀገሮች ላይ የደረሰው ውድመት እናያለን። የ climate change ኡን ጉዳይ እናያለን። የሽብርተኝነቱን ጉዳይ እናያለን። በየቦታው የሚደርሰው ነገር ሁሉ የተባበሩት መንግስታት መሻሻል አለበት። አስፈላጊ ድርጅት ነው። ምክንያቱም ሀገሮች ሉዓላዊ ናቸው። በዚህ ሁኔታ የማይሰባሰቡ ከሆነ ድጋሚ ወደ ሌላ ቀውስ ነው የሚገቡት። ስለዚህ ይህንን አንስተው እንግዲህ በአሁን ሰዓት ሁለት group ኦች አሉ ይህንን የሚመሩ ማለት ነው። አንዱ ይሄ ባለ አራት group የሚባሉት ህንድን፣ ብራዚልን፣ ጀርመንንና ጃፓንን ያካተተ እነዚህ የሚመሩት አንድ አለ። እንግዲህ ለውጥ መደረግ አለበት። ሌላው ደግሞ United Group የሚባለው አለ። ኢትዮጵያ፣ አፍሪካ፣ ሌሎች ያሉበት ማለት ነው። እነዚህ ሁሉ ሀሳብ እያቀረቡ ነው። አሁን ወደ አፍሪካ ህብረት ጉዳይ ስንመጣ አፍሪካ ህብረት ሊቢያ ላይ ሰርጥ ላይ ባደረገው መነሻ ሀሳብ ሁሉ አቅርቧል። አሁን ቅድም መሪዎቹ ጠቅላይ ሚኒስትሩም ዶክተር አብይ አህመድም ሌሎችም እንዳሉት መነሻ ሀሳብ ይዛ ነው። እንደውም ከሌላው የተሻለ መነሻ ሀሳብ ይዛ የቀረበችው አፍሪካ ነች። እንደውም እውነተኛ real reform ነው የሚለው፣ እውነተኛ ለውጥ መደረግ አለበት በተባበሩት መንግስታት የሚል ነው። ከዚህ አንጻር ምንድነው አፍሪካ እንደ መነሻ ያቀረበችው? የ Security Council ኡ ቁጥር ከ15 ወደ 26 ይደግ። በዚህ ውስጥ አፍሪካ ብቻዋን አምስት ያስፈልጋታል በተለዋጭ አባልነት ማለት ነው። በድምፅ የመሻር መብቱ ላይ ደግሞ አፍሪካ በዝቅተኛ ሁለት ድምፅ ያስፈልጋታል የሚል ሀሳብ ይዘው ቀርበው ነው የምንነጋገረው። እስካሁን እነዚህ ቋሚ የሚባሉት አገራት ግን አልተቃወሙም፣ አልደገፉም። የሚገርመው ነገር ዝም ነው በቃ የሚለው ማለት ነው። ስለዚህ አሁን ስናየው እንግዲህ አውሮፓን ብትወስጂው ከአፍሪካ ግማሽ ህዝብ ነው ያለው እንግዲህ አይደለ እንዴ? ዝም ብለን ስንወስደው ማለት ነው ሁለት ተወካይ ያለው። ከክፍለ አህጉር አንጻር ስንወስድ አፍሪካ ምንም ተወካይ የላትም፣ ላቲን አሜሪካ ምንም ተወካይ የለውም። በጣም የሚያሳዝን ነው እንግዲህ ይሄ የዓለምን ችግር እፈታለሁ የሚል አካል ነው እንግዲህ አሁን የተባበሩት መንግስታት ማለት ነው። ምንም ተወካይ የላቸውም እነዚህ። ከኃላፊነት አንጻርም ስትወስጂ እነዚህ አህጉራት ኃላፊነት የሚሰማቸው አህጉሮች ናቸው ተብሎ ይወሰዳል።
አሁን አፍሪካ የሌላውን ሀገር ወሮ አያውቅም፣ የሌላውን ሀገር ረብሾም አያውቅም። ሁለተኛ ደግሞ እንግዲህ በህዝብ ቁጥሩም በሁሉም ስትወስጂው በጣም ትልቅ ነገር ነው እዛ ውስጥ የነበረው ማለት ነው። ስለዚህ ከዚህ አንጻር አፍሪካውያን ይህንን መጠየቃቸው አነስተኛው ጥያቄ ነው። አሁን እኮ ኃላፊነቱን የወሰዱት ስትወስደው አንዳንዶቹ ሀገሮች እንግዲህ ለሌላውም ምሳሌ ለመሆን በጣም የሚያስቸግሩ ናቸው። እንግዲህ ይሄ አጠቃላይ ሁኔታው ይህንን ነው የሚመስለው። እንግዲህ
እንደው በአጠቃላይ በአፍሪካም ምናልባት ተበዳይ ይሆን ካልሆነ በስተቀር ሌላውን በድሎ የሚያውቅም አይደለም። በፊት ከነበረው እሳቤ ከዚህ ከ Scramble of Africa፣ አፍሪካን ከመቀራመት ጀምሮ አጠቃላይ ከኢምፔሪያሊዝም፣ ከ colonialism እና አሁን ላይ እየተስፋፋ ከመጣው አይነት አዲስ form ኡ የ neocolonialism አይነት እሳቤ ባሻገርም አፍሪካ አህጉር በሌሎች ተበዳይ የሆነ ሆኖ እያለ ነገር ግን መብቱን መሞገት የማይችልበት፣ ስለ ሰላምና ደህንነቱን በዓለም አቀፍ መድረክ ላይ ደግሞ ይሄ ይገባኛል፣ ይሄ ይደረግልኝ ማለት የማይችልበትን መድረክ እንግዲህ አፍሪካውያን መሪዎች ተጠርተው የዚምባብዌው መሪም ጭምር ከአሁን በፊት እንደተናገሩት ንግግር አድርገው ለይስሙላ ዝም ብለው የሚወጡበትና እጣፈንታቸውን ደግሞ ሌላው አካል የሚወስንበት ሂደት ሊቀጥል የሚገባው አይደለም የሚለውን ጉዳይ ብዙዎች በጽኑ የሚያምኑበትም ነው። የህዳሴውን ግድብ ጨምሮ በእኛ በኩል ደግሞ በጣም በርካታ ጉዳዮች በዚህ በ UN Security Council ውስጥ ሲታዩም ነበረ። እንደውም በአብዛኛው የነበረው ነገር ይሄ አፍሪካዊ ጉዳይ ስለሆነ አህጉራዊ በሆነ ማዕቀፍ ሊታይ ይገባል የሚለውን ጉዳይም በብርቱ ተሞግቶ ወደዚህ የተመለሰበት ሂደትንም ጭምር እናስታውሳለን። እና ከዚሁ ጋር ተያይዞ በተለይ የተባበሩት መንግስታት ድርጅት አሁን ላይ ያለው አጠቃላይ የፖለቲካ ውቅርና አጠቃላይ ኃይል አሰላለፉም የተለየም ስለሆነ ምናልባትም እንደው እንደ አንድ እድል ምናልባት የምናየው ከቋሚ አባላት መካከልም የተወሰኑት የኢትዮጵያን እውነታ መረዳት የሚፈልጉ ሀገራት ስለሆኑ ነው እንጂ በኢትዮጵያ ላይም አሁን ሊወሰን የሚችለው ነገር በጣም የከፋ ሊሆን ይችል ነበረ። ምናልባት የኢትዮጵያን እውነታ ከነዚህ ሀገራት መካከል ደግሞ የተረዱም ጭምር ስለነበሩ እንጂ። ስለዚህ በቀጣይ ድርጅቱ አሁን ላይ ያለው የምክር ቤት ውክልና ልክ ስላልሆነም ያለውን ዓለም አቀፍ ስርዓት ታሳቢ ባደረገ መልክ ሊሻሻል ይገባል የሚል ትችት ይነሳበታል። ከዚህ አኳያ እንደው ምንድን ነው የሚታሰበው?
አመሰግናለሁ ጌታቸው። አሁን እኮ ለውጡ የግድ ነው። ለውጥን ማምለጥ አይቻልም። Inevitable ነው ይሉታል አይደለ እንዴ? ከዚህ ለውጥ ላለማምለጥ ነው አሁን ይህ ሁሉ ግርግሩ። አሁን ከኢትዮጵያ ጋር የተያያዘውን ብትወስድ፣ ከሌሎች አፍሪካ ሀገሮችም ከሌሎችም ሀገሮች ጋር ስትወስድ እነዚህ የቋሚ ድምፅን በድምፅ የመሻር መብት ያላቸው በተለይ የተወሰኑት ሀገራት ማለት ነው። ሌሎቹ እንኳን የራሻና የቻይና እንዳለ ሆኖ inclusive ለመሆን አዝማሚያው ይታይባቸዋል። ሌሎቹ ግን ጭራሽ ጭራሽ እንደገና ወደ መጀመሪያው ብጥብጥ፣ ወደ መጀመሪያው ግርግር፣ ይሄ እነሱም ጭምር ወደሚጎዱበት ማለት ነው። እንግዲህ አሜሪካን እንኳን ብንወስድ በአጋጣሚ ነው ወደዚህ ያለፈው እንጂ ደክሞ አይደለም። እንግዲህ የመጀመሪያው ጦርነት ዓለም ጦርነት አልነካውም አሜሪካንን፣ ኋላም ዘግይቶ ነው የገባው። ስለዚህ ብዙ የአጋጣሚ ነው የተጠቀመው እንጂ ከሚወድቁት ሀገሮች የመጀመሪያ ሊሆን ይችል ነበር። ያን ማሰብ ነበረባቸው። ያንን አላደረጉም። አሁን ወደ ኢትዮጵያ ወደ ተነሳው እንኳን ጉዳይ ስንመጣ አሁን ኢትዮጵያ እኮ በቂ ምሳሌ ነች። እንግዲህ በተባበሩት መንግስታት ድምፅን በድምፅ የመሻር መብት ማግኘት ከሚገባቸው ጥቂት ሀገሮች የመጀመሪያው ሀገር ነች። ባደረገ ይሄ የልመና ጉዳይ አይደለም። ለምንድን ነው ያ ስንል ማንኛውም ምሁር፣ የዓለም ምሁር የሚስማማበት ነው። ኢትዮጵያ የነጻነት ወይም liberty የምንለው ማለት ነው ምሳሌ ነች ለዓለም ማለት ነው። አሁን ከተወከሉት ሀገሮች በላይ ማለት ነው። በዋጋ ከፍለው ማለት ነው ኢትዮጵያውያን አድዋን አሸንፈው ፓን አፍሪካኒዝምን የወለደ ሀገር ነው ይሄ። ስለዚህ ይሄ አንዱ ጉዳይ ነው እንግዲህ እንደምናውቀው ማለት ነው። በመጀመሪያው ዓለም ጦርነትም ብትወስደው ማለት ነው ኢትዮጵያ ያንን ከተዋጉት ሀገሮች የመጀመሪያዋ ነች። እንግዲህ በዛ ሰዓት እንዴት ይራኮቱ እንደነበረ በአፍሪካ ቀንድ Scramble of Africa የምንለውን እናስታውሳለን። ሁለተኛው ዓለም ጦርነትም ኢትዮጵያ ሰለባ ነች። እንግዲህ መጀመሪያ በዛ ስብሰባ እንኳን እንዳትሳተፍ ነው የተደረገው። ስለዚህ ኢትዮጵያ ከዚህ ሁሉ ውስጥ ወስደው ይሄ አንዱ ምሳሌ ነው። ሁለተኛ እስከ ዛሬ በቆየው የኢትዮጵያ የ3000 የ4000 ዓመት ዲፕሎማሲ ብታየው ኢትዮጵያ ሌላውን ሀገር ወራ አታውቅም። እንደውም ኢፍትሐዊነትን ከሚዋጉት ሀገሮች አሁን ድረስ ያንን ጠብቃ የቆየች ሀገር ነች ኢትዮጵያ ማለት ነው። እንግዲህ ቅድም እንዳልከው እስካሁን ድረስ የአፍሪካውያን የመላ ጥቁር ሕዝቦች በዚህ ጉዳይ ላይ ድምፅ እንዲኖራቸው በማድረግ ኢትዮጵያ የታወቀች ነች። አሁን የቅርብ ጊዜው እንኳን ብንወስድ በቀዝቃዛው ጦርነት ኢትዮጵያ ሰለባ ነች። ያ ለግል ጉዳዩ አልነበረም። ሌሎች አፍሪካውያን ለመጉዳት ቅድሚያ ኢትዮጵያ መጉዳት ስለሚያስፈልግ ነው ሰለባ የሆነችው ማለት ነው። ከዛ በኋላ አሁን ወደ እንግዲህ ባለፉት 30 ዓመታት Of course ያ ቡድን ያ የሚመጥን አልነበረም። ኢትዮጵያን ያሳነሰ ቡድን ነው TPLF ማለት ወይም የሽብርተኛ ቡድን። ለራሱ ክብር የለውም፣ ለሀገርም ክብር የለውም። ነገሮችን በጣም በትንሹ የሚያይ ስለነበረ ድምጿ ዝቅ ብሎ ነበር የቆየው። ሌሎቹም እንደውም እስከ መናቅ የደረሰችበት ሁኔታ በጣም አሳፋሪ ነው። ኢትዮጵያ ብሎ ማይጠራ መሪ የነበረበት ሀገር ነው የነበረ ነው። እንግዲህ እናስታውሳለን። ይሄ በጣም በጣም የሚያሳዝን ነው፣ የሚያም ነው። ለእኛ ብቻ አልነበር የሚያመመው፣ ለመላው ዓለም ያንን መቀበል አልፈለጉም ነበር። ስለዚህ በዛ በ30 ዓመት ውስጥ ማንሳት ከሚገባት አኳያ አልተነሳም። አሁን ግን ትክክለኛው ሰዓት ነው ኢትዮጵያ ያንን ማንሳት በተግባር እያሳየች ነው። አሁን የህዳሴውን ግድብ ስትወስደው neo colonialism ን economically ከፖሊሲ ነጻነት አንጻር ማሸነፍ እንደሚቻል አሁንም ለዓለም ትልቅ በረከት ያደረገችበት ነው። ዓለምን እያሰቃየ ያለው climate change እሱን መቋቋም እንደሚቻል Green Legacy በማለት እያሳየች ነው። ኮቪዱን እንኳን ማንሳት ትችላለህ። የአፍሪካ ድምፅ ሆና እየታየችበት ነው እንደምታየው ማለት ነው። እንግዲህ ምርጫ እንደምታውቀው ምንድን ነበር የሚሆነው? ምርጫ የተወሰኑ ሰዎችን በጓሮ በር ያዘጋጃሉና አሜሪካ፣ ከዛን እነዛ ሰዎች እንዲወዳደሩ ይደረጋል። ከዛ በኋላ ምርጫ ተካሄደ ብሎ ይሄ electoral democracy የሚባል አለ።
ለይስሙላ።
ምን ማለት ነው? የስም ዲሞክራሲ ተብሎ ያ እንዲደረግ ይህንን አንፈልግም ነው ያሉት ኢትዮጵያውያን። እኛ እውነተኛውን ነው ይሄ ምርጫ አድርጋለች። እንግዲህ አንዱ ወደ ጥርስ የገባችበት ሀገር በነዚህ በ neo colonialist ኦቹ የታየው ነው። አሁን ከዛ በኋላ ያለው ራሱ ጉዳዩን ለመፍታት ስትሄድ ለአፍሪካም ነው። እንግዲህ ያ ቡድን ማለት እኮ የኢትዮጵያ ችግር ብቻ አይደለም። TPLF የአፍሪካም ችግር ነው። ምክንያቱም የነሱ እውነተኛ ተወካይ ነው። አፍሪካን በማተራመስ፣ አፍሪካን በማሳነስ፣ ትንንሽ ነገር በማሰብ ማለት ነው። Already ስለሆነ ያንን ቡድን እንኳን ለማስታገስ ስትሄድ የተፈጠረው ግርግር ቅድም እንደጠቀሳችሁት አንድ ሀገርን እስከ 12 ጊዜ በተባበሩት መንግስታት ውስጥ ስብሰባ መጥራት፣ አሁን ያኛው አይናቸው እያየ እንግዲህ ይሄ ከአልቃይዳ የባሰ ቡድን ነው እንደምናውቀው ማለት ነው። አልቃይዳ ጓደኞቹን አይቆርጥም። ይሄ እንደዛ እያደረገ የሚያደርግ ቡድን እንዳላየ እያለፉ እንግዲህ አሁን እኛ ሀገር የደረሰውን እናያለን። አሁን በአማራ ክልል፣ በአፋር ክልል፣ እራሱ በሚቆጣጠረው ክልል እንኳን የሚፈጥረውን ትርምስ ጉዳት እያዩ እንዳላየ የሚሆኑት ምን ያህል ለዚህ ለውጥ እንዳልተዘጋጁ። እንግዲህ ኢትዮጵያ እኮ ይሄንን ስጠይቅ ከመብት በላይ ነው። አፍሪካን ወክላ ነው ይሄንን የምታደርገው። እስካሁን የምትከፍላቸው cost ኦች በግሏ ብቻ አይደለም። የአድዋ ብሄድ፣ የቀዝቃዛው ጦርነት ብንሄድ፣ የቅርቡ ብንሄድ ሌሎችን ወክላ ነው የምታደርገው። ስለዚህ አሁን መቀበል ያቃታቸው ምንድነው? የዓለም የኃይል አሰላለፍ አሁን ተቀይሯል። እንግዲህ እንደምናውቀው ቅድም በተወሰነ አንስታችሁታል። እንግዲህ ቀደም ሲል ከመጀመሪያው ዓለም ጦርነት በፊት ዓለም የትርምስ multipolar የሚባለው ነበር። ከዛ በቀዝቃዛው ጦርነት ሁለት ቦታ ተከፈለ፣ ነው ዋና ዋናዎቹን ብናይ ማለት ነው። ከዛ የተወሰነ ደግሞ በአንድ ሀገር የተወሰነ አሜሪካ ለአንድ 3 ዓመት ተንገዳግዷል ከዚህ ከቀዝቃዛው ዓለም ጦርነት። ከዛ በኋላ ግን አሁን አዎ unipolar የተወሰነ በቃ አሜሪካ ትንሽ say ነበረው፣ ግን ያንን መሸከም አልቻለም።
Unipolar ሆኖ ማለት ነው።
የመሸከምም ባህሉ ያለው አይመስለኝም። ምክንያቱም ያንን ለመሸከም የሚያስችል የኋላ ታሪክ ያስፈልጋል። እንግዲህ አሜሪካ ሲወሰድ ለ80 ዓመት በቅኝ ግዛት የተገዛ ሀገር ነው በእንግሊዝ። እስካሁን ባለው ታሪኩ እንደዚህ አይነት ነፃነቶችን በመደገፍ በማበረታታት ምን በመሄድ ብዙ የሚሄድ አይደለም። ብዙ ቦታ የሚረግጥ ነው። ጥቅሙን ብቻ መሰረት አድርጎ የሚሄድ ነው። አሁን እንግዲህ ማንዴላን እኮ አሸባሪ ብሎ የወሰነ ምክር ቤት ነው። ሌላ ነገር ቢያደርግ ምንም አይገርምም። ስለዚህ ይሄ መሸከም ስላለ ሌሎች ተገዳዳሪዎች መጡበት። አሁን ዛሬ በጣም responsible ናቸው ብሎ መውሰድ ይቻላል። አሁን እንደ ቻይናም ብንወስድ ራሽያን ብንወስድ ቀደም ሲልም responsible ሆነው የሚያራምዱ ናቸው። ቱርክ ብንወስድ፣ ሌሎቹም አሁን ላቲን አሜሪካ ህንድንም ብንወስድ፣ ኤሽያ ላይ ያለው እነ ብራዚል ብንወስድ፣ ስለዚህ አሁን አማራጮቹ እየመጡ ነው። አሁን ይሄ ምዕራቡ ዓለም በተለይ መረዳት ያለበት ይሄንን ማቀፍ የማይችል ከሆነ የመጀመሪያው crisis የሚመጣው እሱ ጋር ነው። ምክንያቱም ከለውጥ ማምለጥ አይቻልም። ስለዚህ አሁን ኢትዮጵያ ስታነሳ አንደኛ ሰዓቱ ነው። ምክንያቱም ይሄ በጣም ጎልቶ እየታየበት ሰዓት ነው። ዓለምን ለብቻ መምራት አይቻልም፣ ወይም በምዕራቡ ፖሊሲ ብቻ እየሄዱ ወደ ኪሳራ መግባት አስፈላጊ አይደለም የሚል ስለተነሳ አሁን እኛም ክቡር ጠቅላይ ሚኒስትሩ ሲያነሱት ለኢትዮጵያ ከማሰብ ብቻ አይደለም። ኢትዮጵያ ነች ይህንን ትልቅ ኃላፊነት መሸከም ትችለው አንዷ። ኢትዮጵያ Anglophone አይደለችም፣ ወደ እንግሊዙ አታደላም። ኢትዮጵያ Francophone አይደለችም፣ ወደ ፈረንሳዩ group አታደላም። እንግዲህ ዓለም እምነት ከሚሰጣቸው አምስት ሶስት ሀገሮች ጥሩ ቢባል ኢትዮጵያ ነው የመጀመሪያ የሚሆነው።
የነጻነት ሀገርም ስለሆነች።
ስለዚህ ኢትዮጵያ አሁን በአሁን ሰዓት ሌላ ኢትዮጵያ ያረጋገጠችው ምንድን ነው? ቅድም የጠቀስናቸው በረከቶች እንዳሉ ሆነው ማለት ነው። በአሁን ሰዓት ለዓለም ጉልህ ሆና እኮ ነው የታየችው ኢትዮጵያ ማለት ነው። ስለዚህ በዚህ ሰዓት ላይ መነሳቱ ተገቢም ነው፣ እንደውም ግለቱ የጨመረ ነው። አፍሪካ ከሌላው አህጉር የተሻለ ቅድም እንደተጠቀሰው መነሻ ሀሳብ ይዛም ቀርባለች እኮ እውነተኛ የሆነ። ይህንን ደግሞ ማካተት ግዴታው ነው። የእንትን ጉዳይ አይደለም። አሁን ሌላ ችግር ውስጥ ራሳቸው ነው የሚገቡት። አሁን ሌላው እኮ የተግባባ ነው። በዚህ በለውጡ ዙሪያ ቅድም ባልናቸው አምስቱ ነጥቦች ላይ ራሳቸው ጭምር አይቃወሙት። ምክንያቱም ይሄ የሚታይ ነገር ስለሆነ እስከ ላለፉት ይሄን ያህል ዓመታት አምስት ሀገር ብቻ፣ ያውም እኮ ቅድም እንደታየው ሶስተኛው ነጥብ ላይ ሲታይ አሰራሩ ራሱ በጣም ሻጥር የተሞላበት ነው። አሁን የኢትዮጵያ አጀንዳ እንዴት ይቀርብ እንደነበር አይተናል። ምን ያህል General Assembly ውን ወደ ጎን የተወ፣ እንግዲህ የመጨረሻ ውሳኔ ሰጪ እሱ ነው ይባላል፣ ግን አይደለም፣ አይደለም እሱ።
በጣም
መልካም፣ እንግዲህ አፍሪካ ድምጿን በዚህ ልክ ከፍ ማድረግ ከቻለች ደግሞ በቅርቡ ተሰሚነትንም ማምጣት ትችላለች ተብሎ ይታሰባል። ዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑት አቶ እንዳለ ንጉሴ እዚህ ስቱዲያችን ተገኝተው ለሰጡን ተጨማሪ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም የስራ ቀን ይሁንልዎ።
መልካም ቀን ይሁንልዎት። እናመሰግናለን።